ሰላም ጤና ይስጥልኝ ውድ የሰላም ለኢትዮጵያ ዩቲዩብ ተከታዮች፣ እንደምን አላችሁ? በያላችሁበት ሰላምና ጤና እንዲሰጣችሁ እየተመኘሁ ዛሬ የማስቃኛችሁ በቃና ቴሌቪዥን በሚተላለፈው ኩዚ ጉኒ በሚለው ተከታታይ የቴሌቪዥን ድራማ ላይ የኩዚን ገጸ ባህሪ ተላብሶ ስለሚተውነው ተዋናይ እውነተኛ የህይወት ታሪክ ይሆናል። እንድትከታተሉኝ የዘውትር ግብዣዬ ነው። በቃና ቴሌቪዥን ሲተላለፍ በነበረው ተወዳጅ ድራማ ኩዚ ጉኒ ላይ በጣም በጥሩ ሁኔታ ሲተውን የምናውቀው ኩዚ ትክክለኛ ስሙ ኪባንጅ ታትሌጁ ሲሆን የተወለደው ጥቅምት 27 1983 እንደ አውሮፓውያን አቆጣጠር የቱርክ ከተማ ከሆነችው አዳና ውስጥ ነው። ቤተሰቦቹ አዳና ከተማ ውስጥ ታዋቂ ዳቦ ቤት ያላቸው ሲሆን ሙሉ ቤተሰቡም የሚተዳደሩበት በዳቦ ቤቱ ስራ ነው። ኩዚ ዳቦ ቤቱ ውስጥ ከትምህርቱ ጎን ለጎን ስራ እያገዘ ያደገ ሲሆን የ high school ትምህርቱን የጨረሰው ያኒስካግ Primary High School የሚባል ትምህርት ቤት ውስጥ ነው። ከዛም ዩኒቨርሲቲ ገብቶ በዲግሪ ተመርቋል። ኩዚ ቁመቱ 1.87 ሜትር፣ ክብደቱ 85፣ እድሜው 36፣ ሃይማኖቱ ሙስሊም፣ ስራው ተዋናይና ሞዴል፣ ዜግነቱ ቱርካዊ ነው። ኩዚ ከቱርክ ተዋናዮች ውስጥ ምርጥ ሶስት በጣም ብዙ ብር ተከፋዮች ከሚባሉት የሚመደብ ሲሆን የሚከፈለው ብርም ለእያንዳንዱ ፊልም 33,000 ዶላር ነው። ኩዚ 3 ዓመት ለሚቆይ ማስታወቂያም 2 ሚሊዮን ዶላር ይከፈለዋል። አጠቃላይ ካሉት ተዋናዮች በጣም ተወዳጅ እና ታዋቂ እንዲሁም ከፊልምም ሆነ ከማስታወቂያ በጣም ተከፋዮች ከሚባሉት ተዋናዮች መካከል ይመደባል። ኩዚ ከሞዴሎች ጋርም ሲወዳደር በጣም ሀብታም ከሚባሉ የሚመደብ ሲሆን አጠቃላይ የሀብት መጠኑም 59 ሚሊዮን ዶላር ነው። ኩዚ የመጀመሪያ ፊልሙን 2005 ጀምሮ እስከ 2007 እንደ አውሮፓውያን አቆጣጠር ያለቀ ተከታታይ የቴሌቪዥን ድራማ ሲሆን ከዚህ ድራማ ላይም ምህመት ሳዶጉሉ የሚባል ገጸ ባህሪ ተላብሶ 100 ክፍሎችን በብቃት ተውኗል። በ2007 ደግሞ American at the Black Sea የሚባል የሲኒማ ፊልም ላይ ተውኗል። ከዛም በ2007 ጀምሮ እስከ 2008 እንደ አውሮፓውያን አቆጣጠር ያለቀ ተከታታይ ድራማ ላይም 36 ክፍሎች ላይ በብቃት ተውኗል። ኩዚ ብዙ ፊልሞችና የቴሌቪዥን ድራማዎች ላይ በመሪ ተዋናይነት የተወነ ሲሆን ከ15 በላይ ፊልሞች እና የቴሌቪዥን ድራማዎች ላይ በብቃት ተውኗል። እንዲሁም ሁለት ፊልሞች ላይ ደግሞ በ soundtrack ሰርቷል። ኩዚ 13 ጊዜ ለሽልማት እጩ ሆኖ የነበረ ሲሆን ስድስቱን ማሸነፍ ችሏል። እነሱም በ2013 ቱርክ Cinema Award ላይ Best Actor ተብሎ ተሸልሟል። 2013 ላይ ደግሞ ሳድሪ አል Six Cinema Award ላይ Best Performed by an Actor in Motion Picture Drama ተብሎ ተሸልሟል። 2009 እንደ አውሮፓውያን አቆጣጠር Golden Butterfly Award ላይ Best Actor ተብሎ ተሸልሟል። እንዲሁም 2012 Golden Play Award ላይ Best Actor in Drama ተብሎ ተሸልሟል። 2010 ላይ ደግሞ ELLE Style Award ላይ Best Actor ተብሎ ተሸልሟል። እንዲሁም በ2019 ደግሞ ሳድሪ አል Six Cinema Award ላይ ደግሞ Best Performance by an Actor in Motion Picture Comedy ተብሎ ተሸልሟል። ወደ ፍቅር ህይወቱ ስወስዳችሁ ደግሞ ኩዚ ከስድስት ሴቶች ጋር ፍቅር ጀምሮ የነበረ ሲሆን የመጀመሪያዋ አልዛር አኪር የምትባል ተዋናይ ናት። ፍቅር የጀመሩበት 2002 እንደ አውሮፓውያን አቆጣጠር ነበር። ነገር ግን ከ10 ዓመት የፍቅር ቆይታ በኋላ በ2012 እንደ አውሮፓውያን አቆጣጠር አለመግባባት ተፈጠረና ተለያይተዋል። ሁለተኛዋ ደግሞ ሴድሬፍ የምትባል ተዋናይ ስትሆን ከዚህችም ጋር በ2006 እንደ አውሮፓውያን አቆጣጠር ፍቅር ጀምረው በ2008 ተለያይተዋል። ሶስተኛዋ ደግሞ መልተም ተዋናይ ስትሆን በ2008 ፍቅር ጀምረው ለአንድ ዓመት ከቆዩ በኋላ ከዚህችም ጋር ተለያይተዋል። አራተኛዋ ደግሞ አይዶል ፈሪያድ የምትባል ስትሆን ከዚህችም ጋር አንድ ዓመት ባልሞላ ጊዜ ውስጥ አለመግባባት ተፈጠረና ተለያይተዋል። አምስተኛዋ ደግሞ ፍሎሪስ የምትባል ሞዴል ስትሆን ከዚህችም ጋር ብዙም ሳይቆዩ ተለያይተዋል። ስድስተኛዋና የመጨረሻዋ ደግሞ በ6 ዓመት እድሜ የምትበልጠው ባዝራክ የምትባል ሞዴሊስት ስትሆን በ2013 ፍቅር የጀመሩ የነበረ ሲሆን ከ3 ዓመት ፍቅር ቆይታ በኋላ በ2016 ተጋብተው አሁንም በፍቅር እየኖሩ ይገኛሉ። ውድ ተከታታዮች፣ የተወዳጅ ተዋናይና ሞዴል ኩዚ አጭር የህይወት ታሪክ ይህንን ይመስል ነበረ። ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። Subscribe፣ share፣ comment፣ like በማድረግ ቤተሰብ ይሁኑኝ እያልኩኝ በዚሁ ተሰናበትኩ።